الله الرحمن الرحيم، الحمد لله وكفى وسلامه على عباده الذين اصطفى، أما بعد። طيب፣ ትላንት ካቆምንበት እንጀምራለን። እብን ቁዳማ ረሒመሁላህ መሰረታዊ የሆኑ መስፈርቶችን ካስቀመጠልን በኋላ في باب الأسماء والصفات፣ አስማእ ወሲፋትን አስመልክቶ ልንከተላቸው የሚገቡ መሰረታዊ ነጥቦችን በምን መልኩ ማጽደቅ እንዳለብን ከነገረን በኋላ ዝርዝር የሆኑ እንትኖችን ነው አሁን የሚነግረን። ትናንት ማየት ጀምረን ነበር ማለት ነው። የአላህ ስብሓነሁ ወተዓላ ባህሪያትን። وقوله تعالى رضي الله عنهم ورضوا عنه، وقوله تعالى يحبهم ويحبونه، وقوله تعالى في الكفار غضب الله عليهم، وقوله تعالى اتبعوا ما أسخط الله، وقوله تعالى كره الله انبعاثهم። እነዚህ የተለያዩ ባህሪያቶች ወስፍ እንላቸዋለን። ለአላህ ስብሓነሁ ወተዓላ ኢስባት የተደረጉ አላህ ራሱ ለራሱ ያረጋገጣቸው በቁርአኑ ያጸደቃቸው የሆኑ ባህሪያቶች ናቸው። እንደ አጠቃላይ የአላህን ስብሓነሁ ወተዓላ ባህሪ ለማጽደቅ እንደ ፎርሙላ ወይ ደግሞ እንደ ቃዒዳ የምንይዘው መሰረታዊ ነጥብ እናያለን። ምንድነው? ወደ አላህ ስብሓነሁ ወተዓላ ኢዳፋ የሚደረጉ የሚጠጉ ነገሮች በሁለት መልኩ ማየት ይቻላል። አንደኛው ማዕና ኢዳፈት አልማዕና ይሆናል። ሁለተኛው ኢዳፈቱል ዐይን ወይም ኢዳፈት ዛት እንለዋለን። ኢዳፈቱል ማዕና የምንለው ለምሳሌ ረሕመቱላሂ፣ ገደቡላሂ ወሑቡላሂ ወማ አሽባህ ዛሊክ እንደነዚህ አይነት ኢዳፈቱል ማዕና። ማዕና ማለት የማይዳሰሱ የሆኑ ነገሮችን ማዕናቸው ብቻ የምናውቃቸው ነገሮችን ወደ አላህ ማስጠጋት። ሁሌም አንድ ነገር በዚህ መልኩ ማዕና የሆነ ነገር ወደ አላህ ከተጠጋ ምን እንለዋለን? ኢዳፈቱ አሲፈት ኢለል መውሱፍ ይባላል። ይሄ ሲፋ ነው፣ ምንም ጥርጥር የለውም ማለት ነው። ኢዳፈት አሲፋ ኢለል መውሱፍ። አዩሃ ጡላብ አልዐቂዳ፣ የዐቂዳ ተማሪዎች ዝም ብለህ አትይ ያ አኺ፣ የያዝከው ኪታብ ታሊቅ አለው፣ ከታች የተሰጠህ ባዶ ቦታ ልትጽፍበት ነው። ኢዛ ኡዲፈ አልማዕና፣ ኢዛ ኡዲፈ አልማዕና ኢላ አላህ ስብሓነሁ ወተዓላ ወሃዛ ይቃሉ ايش ኢዳፈቱ ሲፈቲ ኢለል መውሱፍ፣ ሲፋ ወደ አላህ ማስጠጋት ማለት ነው የሚሆነው ማለት ነው። ማዕና የሆኑ ነገሮች ዛት የሆኑ ወይም ደግሞ አይን የሆኑ ነገሮች ወደ አላህ ስብሓነሁ ወተዓላ ኢዳፋ በሚደረጉበት ጊዜ ኢዳፈቱ ኢዛ ኡዲፈ አዛቱ ኢላ አላህ ስብሓነሁ ወተዓላ ለሁ ሐለታን፣ ሁለት አይነት ሐል አለው። በሁለት መንገድ ነው ምን የምናደርገው የምንለየው ወይ ደግሞ ማወቅ የምንችለው ሲፋ ነው ወይስ አይደለም ለማለት። አንደኛ ዛቱ ወደ አላህ ስብሓነሁ ወተዓላ ኢዳፋ የተደረገው ዛት ወይም ደግሞ አይን ኢዛ ካነ ዛተን አው አይነን የቁሙ ቢነፍሲሂ በራሱ መቆም የሚችል ከሆነ ወሃዛ ዩቃል ቢአነሁ ኢዳፈቱ አተሽሪፍ ወተዕዚም እንለዋለን። ወለይሰ ሁወ ማዛ ሲፋ፣ ወለይሰ ሁወ ሲፋ ወኢነማ ዩቃል ايش بأنه إضافة التشريف وإضافة التعظيم እንለዋለን ማለት ነው። إذا كان الذات المضاف إلى الله سبحانه وتعالى يقوم بنفسه أو قائم بنفسه ራሱን ችሎ የሚቆም ከሆነ ያ ወደ አላህ የተጠጋው ዛት وهذا إضافة التشريف أو إضافة التعظيم እንለዋለን። أما إذا كان الذات المضاف إلى الله سبحانه وتعالى لا يقوم بنفسه طيب أو لا يظهر معناه إلا بالموصوف وهذا يقال بأنه إضافة الصفة، إضافة الصفة ይሆናል። الذات القائم بذاته مضاف إلى الله ለምሳሌ ناقة الله وبيت الله وعبد الله ورسول الله وما أشبه ذلك። ناقة الله ስንል ወደ አላህ የተጠጋችው ግመል ነች። እቺ ግመል ዛት ነች። ነገር ግን ራሷን ችላ ምን ትሆናለች? ትቆማለች። طيب ሲፋ አይደለም እንደ መውሱፍ። طيب وإنما يضاف إلى الله سبحانه وتعالى تشريفا ያን ነገር አላህ ወደ እሱ ያስጠጋውን ነገር ያላቀውና እንዲሁም ያከበረው መሆኑን ነው የምንረዳው ማለት ነው። ወከዛሊከ አርዱላህ፣ ሩሱሉላህ ወበይቱላህ ወማ አሽባህ ዛሊክ። እነዚህ በአጠቃላይ በዚህ መልኩ በዚህ ቃይዳችን ምንድነው የምናውቅበት መስፈርታችን ምንድነው? ወደ አላህ የተጠጋው ዛት ምን ከሆነ ቃኢም ቢነፍሲህ ከሆነ ይሄ ኢዳፈት التشريف وإضافة التعظيم ነው የምንለው። أما إذا كان الذات المضاف إلى الله سبحانه وتعالى ወደ አላህ ያስጠጋ ነው ዛት ወይም አይን ራሱን ችሎ የማይቆም ከሆነ፣ ባለቤት የሚፈልግ ከሆነ፣ በመውሱፉ እንጂ ሊሄድ ሊቆም የማይችል ከሆነ ኢዳፈቱ ሲፋ ይሆናል። مثل ايش؟ يد الله، وجه الله، طيب إذن قدم الله، ساق الله ግልጽ አለ። እንደነዚህ አይነት እነዚህ ነገሮች ዛት ናቸው። ወጅህ ምንድነው? ዛት። أليس كذلك؟ ዛት ولا لا? ዛት ነው አይደለም? ዛት። ወጅህ ምንድነው? ዛት። ነገር ግን ወጅህ ያለ ባለቤት በራሱ መቆም ይችላል? እጅ ያለ ባለቤት በራሱ መቆም ይችላል? አይችልም። ስለዚህ ምን ይሆናል? ሲፋ ይሆናል ማለት ነው። ኢዳፈት الصفة ነው የሚሆነው። ኢዳፈት الصفة። ኢዘን ሲፋ በሁለት መልኩ ማወቅ እንችላለን። قد يكون معنى وقد يكون ايش؟ ذاتا ማለት ነው። طيب إذا كان ذاتا لا بد أن يكون ماذا؟ لا يقوم بنفسه. طيب ስለዚህ ያሳለፍናቸውም ሆነ ወደፊት የሚመጡልን እንደነዚህ አይነት ነገሮችን የምንለይበት ምንድነው? ይሄ ሚዛን ነው ማለት ነው። طيب አሁን እነዚህ ያየናቸው የቁርአን አንቀጾች አላህ Subhanahu Wa Ta'ala ራሱን የገለጸባቸው ባህሪያቶች የትኛው ውስጥ ነው የሚገቡት? የትኛው አብዱልቃድር የትኛው ውስጥ ነው የሚገቡት? አሁን ያየናቸው አሁን ካልነው ቃኢዳ ላ አንድ ሰው ነው የጠየቅኩት። አይዋ ያ አብዱልቃድር ኢዳፈት ايش ኢላ الموصوف ምንድነው የምንለው? ምንድን ናቸው? ማዕና ወላ ዛት? ማን ነው ዛት ያለው? ዱላ የለም አጠገቤ። إضافة إيش؟ معنى غضب، سخط، رضا، حب، هذا مع ذات. يا توفيق ما بك؟ يا سلام، لا إله إلا الله، شرح الله صدرك. طيب إذن وقوله تعالى رضي الله عنهم ورضوا عنه الله سبحانه وتعالى እነርሱም ከእሱ ወደዱ እሱም ከእነርሱ ወደደላቸው። صفة إيش؟ الرضا، صفة الرضا መውደድ ማለት صفة الرضا. وقوله تعالى يحبهم ويحبونه كذلك ይወዱታል እሱም ይወዳቸው። የአላህ ምርጥ ባሮች ማለት አላህ ከወደዳቸው አላህ ያድርገን። إذن صفة محبة صفة محبة ለአላህ አረጋገጥን ማለት ነው። غضب الله عليهم إيش؟ صفة الغضب صفة الغضب ለአላህ سبحانه وتعالى እናረጋግጣለን። واتبعوا اتبعوا ما أسخط الله سخط صفة سخط وهذه كلها صفة إيش؟ المعاني. كره الله انبعاثهم صفة الكره صفة ከእነሱ ጋር መውጣታቸውን አላህ ጠላባቸው ነው። طيب إذن እነዚህ كما يليق لجلاله وعظمته ለአላህ سبحانه وتعالى ለልቅናውና ለኃያልነቱ በሚገባ መልኩ ለአላህ እናጸድቃቸዋለን። አላህ ለራሱ እንዳጸደቃቸው ሁሉ من غير إيش تكييف ولا تعطيل ومن غير تمثيل ولا تشبيه. نعم ለአላህ سبحانه وتعالى እናረጋግጣለን። አላህ ስለ ራሱ እሱ ከነገረን ሌላ አንፈልግም፣ ሌላ ቅዠት አንፈልግም፣ ሌላ ቅዠት አንፈልግም። ما يحتاج ما يحتاج. ومن السنة قول النبي صلى الله عليه وسلم እንዲሁም ደግሞ ከሐዲስ ነብዩ ሙሐመድ صلى الله عليه وسلم ለአላህ ካጸደቁት ባህሪ ካጸደቁለት ማለት ነው። طيب ምን አሉ? ينزل ربنا كل ليلة إلى السماء الدنيا አላህ Subhanahu Wa Ta'ala ወደ ሰማይ ዱንያ ወደ ቅርቢቱ ሰማይ ይወርዳል። كل ليلة حين يبقى ثلث الليل الآخر የመጨረሻው ሌይል አንድ ሶስተኛው ሌይል ሲቀር አላህ ይወርዳል። نزولا يليق لجلاله وعظمته አላህ ለልቅናውና ለኃያልነቱ በሚገባ መልኩ ፍልስፍና አያስፈልግም። አላህ Subhanahu Wa Ta'ala ይወርዳል ካል አርሽ ባዶ ይሆናል ማለት ነው። ወይ ደግሞ እንዴት ነው የሚወርደው? በመሰላል ነው በምናምን። ያ ሰላም ያ ኸርባን እንተ ትፈላሰፋለህ በአላህ Subhanahu Wa Ta'ala ባህሪ ውስጥ ስለ አላህ ባህሪ ገብተህ በየትኛው አቅል ነው የምትፈላሰፈው?
አንተ እጅህ ላይ ያለ ነገር ከይፍያውን አታውቀውም። እጅህ ላይ ያለ ነገር፣ እጃችን ላይ ያለ ነገር ከይፍያው አናውቀው። እንዴት ነው ማናውቀው? ያ ሰላም፣ ሞባይል አለን አይደል? ሞባይል አለ፣ ኤርቤንዶ አይደለም። ስማርትፎን የሚባሉት አሁን የመጡት ምን ያደርጋሉ? ምን ያደርጋሉ? ማዛ ፋይል ምን ያደርጋሉ? ፋይል ምን ያደርጋሉ? ሙኒር፣ ፋይል ምን ያደርጋሉ? Download። Download ምን ማለት ነው? Download ማለት ፋይል ምን ማድረግ ማለት ነው? ከየት ነው የሚወርደው? ከየት ነው የሚወርደው? ይሄ ፋይል አንተ ሲወርድ ታየዋለህ? ታየዋለህ? እየወረደ መሆኑ ግን እርግጠኛ ነህ አይደለም? በምንድን ነው የሚወርደው? በፓራሾት፣ በመሰላል? أخي سبحان الله العظيم፣ እጅ ላይ ያለ ነገር ከይፍያውን ማወቅ ሳትችል እጅ ላይ ሱብሃንአላህ፣ አንድ ፋይል በዓለም ላይ በአንድ ጊዜ ሁሉም በዓለም ላይ ያሉ ህዝቦች በሙሉ ስማርትፎን ይዘው ቢያወርዱት ማውረድ ይችላሉ አይችሉም? ይችላሉ አይችሉም? አስሉ ፋይሉ ዓለመል ጅን ላይ አለ የለም? አለ የለም? ምን ማለት አስሉ ፋይሉ በዓለም ላይ ያሉ ህዝቦች በሙሉ ስማርትፎናቸው ላይ በአንድ ጊዜ download ብለው ቢያዙት ማውረድ ይችላሉ አይችሉም? አንድ ምንድነው? አንድ ፋይል ነው አይደል እንዴ? አስሉ ፋይሉ አንዱ ፋይል ከቦታው ለቀቀ አለ የለም? لا إله إلا الله سبحان الله العظيم። انظر يا أخي هذا إيش مخلوق፣ ሰው የሰራው ነገር። ስለ አላህ አንተ ከይፍያውን ካላወቅኩኝ አላምንም ትላለህ እንዴ? ሱብሃንአላህ العظيم። ينزل ربنا كما يليق إيش بجلاله وعظمته። አላህ ለኃያልነቱና ለልቅናው በሚገባ መልኩ ይወርዳል። አትፈላሰፍ። እንዴት ብለህ አትጠይቅ። እንዴት እንደሆነ ያንተ የራስህ ነፍስ ጠይቅ። ከፋይሉ እንውጣና ወደ ራሳችን እንምጣ። ወደ ራሳችን ትተኛለህ አይደል? አንተ ስትል የዛ ብርድ ልብስ ውስጥ ገብተህ ማለት ነው። ثلث الليل الآخر አላህ سبحانه وتعالى ማን ነው የሚለምነኝ ይላል። ማን ነው የሚጠራኝ የምሰማው፣ ማን ነው የሚጠይቀኝ የምሰጠው በሚልበት ሰዓት አንተ መልስ የምትሰጠው በስጁድ ላይ አይደለም። በምንድን ነው? ብርድ ልብስ ውስጥ ተገና እያልክ ነው አይደል? ነፍስ የት ነው ያለችው? የአንዱ ነፍስ የት? የአንዱ ነፍስ የት ነው ያለችው? ካናዳ። የአንዱ ደግሞ የት? አገር ቤት። የአንዱ መምለካ ስዑድያ። የአንዱ ደግሞ ያ ሱብሃንአላህ አልዓዚም ወይ ከእህቱ ጋር እዛ ቤይሩት ምናምን ካለችው እህቱ ጋር ያወራል። ማታ ሄዶ እኮ ነው እዛ ገብቷል። እዛ ግማሹ ደግሞ ወይ ሳዑዲ ነው ያለው ወይ የሆነ ቦታ ግማሹ ሱብሃንአላህ አልዓዚም አላህ ይጠብቀን። የሆነ ይዘውት ይሄዱና የሆነ ተሳቢ ውስጥ ጎማ ውስጥ ሲወትፉት ያያል። እዚህ ሲል ትሰማዋለህ ማለት ነው። ሱብሃንአላህ አልዓዚም ተኝቶ ምን ሆንክ ስትለው ኧረ ጉዴ ፈልቶ ነበር ምናምን የሆነ ነገር ስወረወር አየሁኝ ይላል። የሆነ ከላ የሆነ ቦታ ወስደው ወደ ታች የሆነ ጨለማ ውስጥ ሲለቁኝ አየሁ ምናምን። ሱብሃንአላህ አልዓዚም ነፍስህ እንዴት ነው የወጣችው? እንዴት ነው የተመለሰችው? እንዴት شفت كيف? የራስህ ነፍስ وفي نفس الوقت ነፍስህ ጀሰድህ ላለች የለችም አለች የለችም? ባትኖር ምን ትሆናለህ? አትነፍስም። ማሰላም ስትጎተት የለም ይባላል ማለት ነው። በማግስቱ ሰላቸ ጀናኢዛ ነው የሚሰገድብህ። ግን እዛው ነፍስህ ራስህ ጀሰድህም ላይ ያለች የት ትሄዳለች? ወይ እማማና አገር አባባን ለመዘየር አገር ቤት ትሄዳለች። እዛ ከእነሱ ጋር ታወራለች ምናምን። በምን በአውሮፕላን ነው የሄድከው? በምንድን ነው የሄድከው? ወይስ በምን በቅጥቅጥ ወይስ በምንድን ነው የሄድከው? ሱብሃንአላህ አልዓዚም። እዛ ሄደህ ከእነሱ ጋር አውርተህ ምን ብለህ ምናምን ትመጣለህ። ግማሹ ደግሞ አንዳንዷ ነፍስ ይዘዋት ይወጡና እዛ ሱብሃንአላህ አጃኢብ ጸጋ ስንት ጉድ ያሳዩዋታል። የጀነት ጉድ አይታ ትመጣለች። አንዳንዱ ጀሃነም አይቶ ይመጣል። አላህ ይጠብቀን። የሆነ በቃ ጉድ አይቶ ይመጣል። በምንድን ነው ታዲያ ነፍስ ካንተ ጋር ከራስህ ጀሰድ ጋር ያለችው ነፍስ ወፊ ነፍስ الوقت ካንተ ጋር አለች፣ ትወጣለች፣ ትወርዳለች። እንዴት እንደሆነ ታውቃለህ? ታውቃለህ? ما تدري يا أخي። إذن አንተ ስለ ራስህ ሳታውቅ ስለ ጥቃቅን መክሉቃቶች ከይፍያ ሳታውቅ ስለ አላህ Subhanahu Wa Ta'ala ከይፍያ አይ እኔ እንዴት እንደሆነ ካላወቅኩኝ አላምንም ብትል ምንድነው ማለት ነው? አንተ አማኝ አይደለህም። አማኝ አይደለህም። እዛ ሄደና ያንተን ጓደኞች ፈልግ። ሙእሚኖችን አታደናብር። ሙእሚኖችን ምን አታድርግ? አታሸብር። እነሱን ኢማናቸውን አትሸርሽር። እዛው አላህ ሂዳያ ከሰጠው ይስጠው ነው አይደለም? ينزل ربنا ምን አሉ? كل ليلة إلى سماء الدنيا نزولا يليق لجلاله وعظمته. وقوله يعجب ربك من الشاب ليست له صبوة يعجب صفة العجب መገረም ማለት ነው። አላህ ይገረማል። መገረም አንዳንዴ من عدم العلم የሚመጣ ነገር ነው። እውቀት ሳይኖር የሚመጣ ማለት ነው። በዛ ምክንያት በዛ መልኩ ሊመጣ ይችላል። እንዴ እኔ ይሄ ነገር እኮ አላውቀውም ብለህ ልትገረም ትችላለህ ማለት ነው። አንዳንዴ ደግሞ ያ ነገር ከምትጠብቀው በላይ ሆኖብህ ማለት ነው። ከምትጠብቀው በላይ ከምትፈልገው በላይ ሆኖብህ ምን ትሆናለህ? ትገረማለህ። ከምትፈልገው በላይ ያኒ ከተሰጠህ መቃም በላይ ትሆናለህ። ከተሰጠህ መቃም በላይ ሆኖ ያ ነገር ምን ሊያደርግ ይችላል? ኢዘን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ በዚህ ሐዲሳቸው? ያዕጀቡ ረቡከ ጌታ ይገረማል ሚነ ሻብ በአንድ ወጣት አሉ። ላ ኢላሃ ኢለላህ አንድ ወጣት استمع يا أخي يا شاب استمع استمع። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ በማን በየትኛው ወጣት እንደሚገረም ሙባረክ ነግሬሃለሁ። አንተ ሰውዬ ዋ ليست له صبوة ليست له صبوة أي معنى صبوة صبوة ማለት ምንድነው? ميل إلى ما يلهيه ማለት ነው። የሆነ በወጣትነት እድሜው ሁሉ ነገር ይፈልገዋል። ሁሉ ነገር night club ይፈልገዋል። Night club وما أدراك ما night club፣ አላህ ይጠብቀን። Night club ማታ ማታ የሚጮኸው ምንድነው? ምንድነው ማታ ማታ የሚጮኸው? ውሻ። ማታ ማታ የሚጮኸው ውሻ ነው። ሰዎች ተሰብስቦ እየጮሁ የሆነ ቦታ ላይ ምን ይላሉ? Night club ይላሉ። ليس night club وإنما هو night إيش كلب ነዋ። እዛ ቦታ ላይ መሄድ ይፈልጋል። ملاهي መሄድ ይፈልጋል። የሆነ የተለያዩ ነገሮች የዛ ሲኒማው፣ ምኑ፣ ድራማው፣ ምናምኑ ሁሉ ነገር ማንን ነው የሚፈልገው? ወጣቱን ነው የሚፈልገው። ነገር ግን አላህ እንዲህ አይነት ስሜት እያለው የዚህ አይነት ፍላጎት በሌለው ወጣት በወጣትነቱ ወደ አላህ የተመለሰ ማለት ነው። በወጣትነቱ ወደ አላህ የተመለሰ ወጣት አላህ በዚህ ወጣት ይሄ ሁሉ ስሜት እያለበት ይሄ ሁሉ ዙሪያው ያካበቡት እሱን የሚጠሩ ነገሮች እያሉ ከዚያ ራሱን አውጥቶ ወዴት ወደ አላህ ኢቅባል ያደረገ ወደ ሒፍዝ ወደ ጠለበል ዒልም። هنيئا لكم أيها الطلاب والله يا طلبة يا سلام አላህ ይቀበላችሁ። ንያችሁን እውነተኛ አድርጉ። أخلصوا لله النية والله ንያችሁን ኢኽላስ ካደረጋችሁ አላህ በእናንተ ይገረምባችኋል። أيها الطلاب لا إله إلا الله። የዲን እውቀት የምትፈልጉ ወንድሞች፣ የዲን እውቀት የምትፈልጉ ሂፍዝ ላይ ያላችሁ፣ ጠለበል ዒልም ላይ ያላችሁ አላህ በእናንተ ይደሰታል። سبحان الله العظيم الله أكبر። إذن ይህ ሁሉ ነገር እያለበት ከዚህ ሁሉ ወጥቶ ወደ አላህ ኢቅባል ባደረገ ወጣት አላህ ምን ይላል? ይገረማል አሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። أيوة نعم። وقوله يضحك الله إلى رجلين አላህ ይስቃል አሉ። አላህ ይስቃል። ሱብሓነላህ። አሁን እነዚህ መጃኒኖች መጡና እንዴት ይስቃል አሉ። እንዴት ይስቃል? አላህ ይስቃል ከተባለ ምን አለው ማለት ነው? ምላስ አለው ማለት ነው። ከንፈር አለው ማለት ነው። ድድ አለው ማለት ነው። ጥርስ አለው ማለት ነው። لا إله إلا الله أعوذ بالله من الشيطان። እንዴት አይነት ፍልስፍና ነው ይሄ? እንዴት አይነት ዝቅጠት ነው ይሄ? እንዴት አይነት ውርደት ነው እንደዚህ አይነት ወሬ? لا إله إلا الله سبحان الله العظيم። ኪሳችን ውስጥ ያለ ሞባይል ይስቃል አይስቅም? ይስቃል አይስቅም? ጥርሱ የቱ ጋር ነው ያለው? ምላሱ የቱ ጋር ነው ያለው? መንጋጋው ድዱ የቱ ጋር ነው ያለው? መጃኒ። እነዚህ ሰዎች እንደዚህ የሚፈላሰፉ ሰዎች እንዲህ አይነት በጣም ኢምንት የሆነ መክሉቅ ይዘው ይህን ሲፋ ለዛ መክሉቅ ይሰጡታል። ከአላህ ላይ ግን ላ። ሰሃባዎች ሰሊም አልዓቅል ስለነበሩ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይህን ሐዲስ ሲናገሩ ሰማና አንሳ الله أكبر أيضحك ربنا አላህ ጌታችን ይስቃል? نعم አሉት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። إذن لا نقنط من رب يضحك። ምን አለ? አእምሮ እንዴት አይነት ንጹህ እንደሆነ ተመልከት። ይሄ ሰሃቢ ማለት ነው። ሱብሃነላህ። ያ ረሱላላህ አላቸው፣ ወላሂ እንደዚህማ ከሆነ ተስፋ አንቆርጥም፣ ጌታችን የሚስቅ ጌታ እያለን ተስፋ አንቆርጥም። ሱብሃነላህ። ተመልከት፣ ንጹህ አእምሮ። እንደዚህ ናቸው ሰሃባዎች። እነዚህ ፈላስፋዎች ዛሬ መጥተው ግን መጃኒ። ኢዘን ምን አሉ? የድሐኩ ረቡ ኢላ የድሐኩ ላሁ ኢላ ረጁለይን፣ በሁለት ሰዎች አላህ ይስቃል አሉ። የቅቱሉ አሐዱሁማ አልአኸረ፣ አንደኛው ሌላውን ይገላል አሉ። የድኹላን ልጀነት፣ አላህ ጀነት ይገባሉ። ሁለቱም ጀነት ይገባሉ። አንዱ ሌላውን ገለዋል እኮ።
ነገር ግን ሁለቱም ጀነት ይገባሉ። አላህ እንዴት? ሱብሃነላህ አልዓዚም። እነ ኻሊድ ብን ወሊድ ሱብሃነላህ ስንት ሰሃባ ነው አንገቱን በሰይፍ ያሉት? ስንት የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ነው የቀሉት? ነገር ግን በኋላ ምን ሆነ? ኻሊድ ብን ወሊድ ምን ሆነ? ያ ሰላም ያ ሰላም፣ መልሶ የአላህ ሰይፍ ሆነ። የአላህ ሰይፍ እሺ፣ ኩፍር አንገቱን የሚቀላ ጀግና ሆነ ማለት ነው። ኢዘን ኻሊድ ብን ወሊድና አንገታቸውን የቀላቸው ሰሃባዎች ሁለቱም ጀነት ላይ ይገናኙ። አላሁ አክበር፣ ላ ኢላሃ ኢለላህ። ኢዘን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? የድሐኩ ላህ፣ አላህ ይስቃል። የቅቱሉ ረጁሉ አልአኸር የድኹላን አልጀና፣ ሁለቱም ጀነት ይገባሉ። አላሁ አክበር። እዚህ አላህ ስብሓነሁ ወተዓላ ይስቃል አሉ። ስፈተ ዛ እንዲህ ለአላህ እናረግ። فهذا وما أشباهه مما صح سنده እነዚህና የመሳሰሉ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተገኙ ወዑድለት ሩዋቱሁ ይህን እነዚህን አኽባሮች ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደኛ ይዘው የመጡልን ሩዋቶች ሰሃባዎች እውነተኞች መሆናቸው የተረጋገጡ ኑእሚኑ ብሂ እናምንባቸዋለን፣ ወላ ነሩድሁ አንመልሰውም፣ ፍልስፍና ውስጥ ገብተን ወላ ነጅሐድሁ አናስተባበልም አንቀበልም፣ ወላ ነተአወሉሁ ቢተእዊልን ዩኻሊፉ ዛሂረሁ እንዲሁም ደግሞ ዛሂር መሳቅ ማለት እንደዚህ ነው፣ አይ ሌላ ነው፣ ገደብ ማለት እንደዚህ ነው ምናምን አንልም። ባለበት መሳቅ ይታወቃል፣ ገደብ ይታወቃል። ነገር ግን ይለያያል ይለያያል። ያንተ ሳቅና የጀዋል ሳቅ ይለያያል። ያንተ ሳቅና የቴፕ ሳቅ ይለያያል። አንተም ለራስህ በሚመችህ ባለህ ነገር ትስቃለህ። አንተ ስትስቅ ጥርስህ ይታያል። አንተ ስትስቅ ከንፈር ይከፈታል። አንተ ስትስቅ ጥርሱ ምላስህ ከድድህ ጋር ምናምን ይገናኛል። ነገር ግን ሞባይልህስ ይገናኛል? አይገናኝም። ኢዘን ሁሉም ለራሱ አይነት ለራሱ በሚገባው አይነት ማለት ነው። ኢዘን ለአላህ ስብሓነሁ ወተዓላ መሳቅ ስናጸድ ከማ የሊቁ እሽ ቢጀላሊሂ ወዐዘመቲሂ። ናም አላህ ያውቀዋል ራሱ ከይፍያ አለው። ነገር ግን እኛ ከይፍያውን አናውቅም። አላህ ራሱ ነው የሚያውቀው በሚል ናም ወላ ኑሸቢሁ ቢሲፋት ልመክሉቂን በፍጡራኖች ባህሪ አናመሳስለውም። ወላ ቢሲማት ልሙሕደሲን ከዛሊክ ሙሕደስ ማለት ያው የተገኘ ማለት ካልነበረ በኋላ የተገኘ ሁም መክሉቅ ከመክሉቆች ጋር በእነርሱ አንመስለውም ማለት ነው። ናም ወነዕለሙ አነ አላህ ስብሓነሁ ወተዓላ እናውቃለን አላህ ጥራት የተገባ የሆነ ጌታ ላ ሸቢሀ ለሁ ወላ ነዚረ ለሁ ለሱ አምሳያ የለውም ለአላህ። ናም ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑ አልበሲር ለይሰ ከሚስሊሂ ሸይ ወሁወ እሽ ሰሚዑ አልበሲር ለሱ አምሳያ የለውም እሱም ሰሚና ተመልካች ነው። ከሚስሊሂ ሸይ እቺ ካፍ የምትለዋ ይላሉ ኢማ ሲላ ነች ይላሉ፣ ወኢማ ኢስም ነች ይላሉ። ኢስም እሽ ሲላ ዛኢዳ ነች ይላሉ። ዛኢዳ ማለት ለይሰ ከሚስሊሂ ሸይኡን ካፍ ዛኢዳ ነች ሲባል እሽ ማዕና የተፈለገበት ምንድነው? ዛኢዳ ማለት አይ تفيد زيادة المعنى ማለት ነው። بتكرار الجملة ዛኢዳ ማለት ስትጠየቂ ጉድሽ ነው የሚፈላው። እሺ ፍጥጥ ፍጥጥ የለም። ዛኢዳ ማለት ما معنى صلة ነው ካልን ليس كمثله شيء ስንል ካፍ أيها طلبة العلم اكتبوا علقوا على إيش كتابتكم ዝም ብላ የኸረብክ ሰውዬ ሁሉ እዚህ نعم ካፍ صلة ነው ካልን ዛኢዳ ነው ካልን ምን ማለት ነው? ليس في كلام الله زيادة بمعنى وجوده كعدمه በሚል የለም እንደዚህ አይነት ነገር በአላህ ቃል በንግግር በቁርአን ላይ ዚያዳ ማለት የተፈለገበት ይሄ ዛኢዳ ነው ስንል የሚፈለግበት ምንድነው? يفيد ايش زيادة المعنى ማለት ነው። ማዕናው ሌላ ተጨማሪ ማዕና ኃይል ይሰጠዋል ማለት ነው። ኃይል የሚሰጠው ምንድነው ይላሉ? بتكرار الجملة ጁምላውን በደንብ በመደጋገም ليس كمثله شيء ማለት ليس مثله شيء ليس مثله شيء ليس مثله شيء ሶስት ጊዜ መደጋገም ነው ይላሉ። ካፍ ከገባበት በዚህ መልኩ ሶስት ጊዜ ይህን አረፍተ ነገር ማጠናከር ነው ይላሉ። ሲላ ከሆነ ይሄ ነው የሚጠቅመን ማለት ነው። ዛኢዳ ነው ስንል طيب ማን ካፍ ወይ ደግሞ ምንድነው አሉ? ካፍ بمعنى ايش مثل ማለት ነው አሉ። مثل ኸይርያ አላህ ይውደድ። ይሄ የሰዋሰው የአረብኛ ሰዋሰው ነው። አብሽር፣ ምንም ችግር የለም፣ ምንም ችግር የለም። ኢንሻአላህ ካመንበት አላህ የጀነት ያደርገናል። ይሄ እንትኑ ባይገባንም ማለት ነው፣ ነህው ባይገባንም ምንም ችግር የለም ኢንሻአላህ። ካፍ بمعنى ايش مثل ማለት ይሆናል አሉ። مثل ማለት አይ ወድ ስንተረጉመ ليس مثل مثله شيء ማለት ነው አሉ። ليس مثل مثله شيء አይ ምንም አምሳያ እንደሌለው ምን ማድረግ ማጽደቅ ነው። ليس كمثله إيش شيء አላህ አምሳያ የለውም በየትኛውም ማዕና ማለት አላህ Subhanahu Wa Ta'ala አምሳያ የለውም። وهو إيش سميع البصير። ከሌሎች ሲፋዎች ለምንድን ነው አላህ እዚህ ላይ ሰሚዑ البصير السمع البصر ለምንድን ነው እዚህ ላይ እነሱ ብቻ የተጠቀሱት? አምሳያ የለውም ካለ በኋላ አላህ ليس كمثله شيء ካለ በኋላ እነዚህ ሁለቱም ሲፋዎች ለምንድን ነው ሌሎች ሲፋዎችን ለምን አልገለጸም ቢባል በእነዚህ በሁለቱ ሲፋዎች የማይወሰፍ የለም። ሁሉም እነዚህ ሁለቱ ሲፋዎች ሁሉም መክሉቃቶች ላይ ታገኛለህ። በተለይ ነፍስ ያላቸው መክሉቃቶች ማለት ነው፣ የሚንቀሳቀሱ የሆኑ ደዋብ የሆኑ መክሉቃቶች ማለት ነው። ጉንዳንም ይሁን ጉንዳን ምን እሺ ይሰማል፣ ያያል፣ ይሰማል። ሐታ ጉንዳን ኢዘን ደዋብ የሆኑ መክሉቃቶች እነዚህ ሁለቱ ሰምዖች ሲፋዎች አሏቸው። يتصف به ايش مخلوق يعني አብዛኛዎች መክሉቃቶች በዚህ اتصاف ስለሚሆኑ ነው እነዚህን አላህ Subhanahu Wa Ta'ala ምን ያደርጋቸው ያመጣቸው አሉ። كذلك ليس كمثله شيء ስንል ሁለት ነገር እንረዳለን። አንደኛ እንደ አህል ሱነት ወልጀማዓ ነፍይ ሙጅመልና ኢስባት ሙፈሰል የሚባል ነገር አለ። የአላህን ባህሪ ሲያጸድቁ በዝርዝር ያጸድቃሉ፣ ውድቅ ሲያደርጉ ግን በጥቅል ነው ውድቅ የሚያደርጉት። ለይሰ ከሚስሊሂ ሸይኡን ስንል ይሄ ነፍይ ሙጅመል ይባላል። ነፍይ ሙጅመል ለሱ የማይገባውን ነገር በሙሉ ሳትዘረዝር ሳትቆጥር ምን ውድቅ ማድረግ ማለት ነው። ለሱ የሚገቡ ባህሪያቶችንስ በዝርዝር ማጽደቅ፣ በዝርዝር ማጽደቅ ማለት ነው። السمع والبصر سميع البصير ዝርዝር ነው። ናም إذن ምን ማድረግ وكل ما تخيل في الذهن ማንኛውም በአእምሮ ላይ ውል የሚል ነገር በአጠቃላይ أو خطر بالبال አእምሮ ላይ የምትስለው ወይ ደግሞ ውስጥህ ላይ ውል የሚልብህ ነገር በአጠቃላይ አላህን አስመልክቶ فإن الله تعالى بخلافه አላህ ከዚህ በተቃራኒ ነው። ኢዘን ምን አትድከም ማለት ነው። አትድከም። طيب ኢዘን የአላህ ሲፋ እንዲህ ነው ለማለት አላህ Subhanahu Wa Ta'ala ማወቅ ያስፈልጋል። አላህ ከይፍያው ዛቱ አይታወቅም። ስለዚህ ሲፋው ከይፍያ አይታወቅም። የአላህ ሲፋ እንዲህ ነው ብለህ በአእምሮህ ላይ ለማምጣት ለመሳል ብትሞክር አትደርስበትም፣ ይቅርብህ። بخلاف ذلك طيب بخلاف ذلك ነው እና እዚህ ውስጥ ገብተህ አትኳትን እየተባልክ ነው ማለት ነው። እዚህ ውስጥ ገብተህ አትኳትን። ومن ذلك قوله تعالى አላህ Subhanahu Wa Ta'ala ለራሱ ካረጋገጣቸው ባህሪያቶች ውስጥ الرحمن على العرش استوى አላህ Subhanahu Wa Ta'ala ከአርሹ በላይ ሆነ፣ ከአርሹ በላይ ሆነ። طيب الاستواء على العرش هذه مسألة من مسائل الاعتقاد ይሄ ትልቅ የሆነ መስአላ ነው። ሙኻሊፎች እነዚህን እስቲዋእን ምን ያደርጉታል? አላህ ከአርሹ በላይ ነው ያለን ሰው ያከፍራል። አህባሾች እንዲሁም ደግሞ የእነርሱ ደረሶችም ማለት የእነርሱ አሽርጌታዎችም አላህ ከአርሽ በላይ ነው የሚልን ሰው ያከፍራል። መጀመሪያ ሸርጣቸው ይሄ ነው። ይሄን ነፊ ማድረግ አለብህ አንተ በእነርሱ መዝሀብ ውስጥ ለመግባት ማለት ነው። ሱብሃንአላህ አልዓዚም። ዑለማዎች እንደነዚህ አይነት ንሱሶችን በቁርአንና በሐዲስ የተረጋገጡ በቁርአን አላህ የተናገረው ወይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በተረጋገጠ ሐዲሳቸው የተናገሩትን ነገር ኢንካር ማድረግ ኩፍር ነው ይላሉ። من حيث الجملة ኩፍር ነው ይሄ። ምክንያቱም ማስተባበል ነው፣ የአላህን ቃል ማስተባበል ማለት ነው። የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ቃል ማስተባበል ነው የሚሆነው። ይሄ በጣም ከባድ ወንጀል ነው። ነገር ግን እነዚህን ሙአዊላዎች እንደነዚህ አይነት ጣኢፋዎችን አሻኢራዎች፣ ኩላቢያ፣ ማቱሪዲያ አሁን እነዚህ ያኒ ታዊል ውስጥ ገብተው ነው ብለው ዑዝር ይሰጧቸዋል። ወኢላ ግን መስአላ ከመስአላ ኢንካር ማድረግ አላህ Subhanahu Wa Ta'ala የተናገረውን ነገር ኢንካር ማድረግ ኩፍር ነው። ይሄ ኩፍር ነው ማለት ነው። ኢዘን አላህ الرحمن على العرش استوى አላህ الرحمن ከአርሹ በላይ ሆነ። معنى الاستواء هو الارتفاع والصعود والعلو ማለት ነው። አላህ Subhanahu Wa Ta'ala عال فوق مخلوقاته ከፍጡራኖቹ በላይ ነው። አላህ Subhanahu Wa Ta'ala علوا يليق لجلاله وعظمته አላህ ከአርሹ በላይ ነው። ኢዘን ይሄ በጣም ብዙ ጊዜ ደጋግመን ያየነው መስአላ ነው። وقوله تعالى أأمنتم من في السماء ለመሆኑ من في السماء أي من على السماء ማለት ነው። في بمعنى على ይመጣል። في بمعنى على ማለት ነው። من على السماء ከሰማይ በላይ የሆነውን ተማመናችሁ እንዴ? እንዳትተማመኑ። ማንን? አላህን። አላህ ከሰማይ በላይ ነው። ሰማ ኢማ ከበላይ ማለት ይሆናል ወይ ደግሞ ሰባቱ መክሉቃቶች ሰባት አላህ የፈጠራቸው ሰማያቶች ማለትም ይሆናል። በሁለቱም ቢሆን አላህ Subhanahu Wa Ta'ala ከሰማያት በላይ ነው። طيب وقول النبي صلى الله عليه وسلم ربنا الله الذي في السماء تقدس اسمك። አላህ ጌታችን ከሰማያት በላይ ያለኸው ስምህ ላቀ ማለት ነው። ስምህ ምን ሆነ? ላቀ ይላሉ። ይሄ already ብዙ የቁርአንና የሐዲስ እንትኖች ያኒ ማዕናዎች የተደገፈ ነው። ሸኽ አልባኒ ድክመት አለበት ይላሉ። ነገር ግን ማዕናው ከዛሊከ በሌላ ለፍዝ በዚህ መልኩ ባይሆንም የአላህ Subhanahu Wa Ta'ala ከመክሉቃቶች በላይ መሆን በሺዎች የሚቆጠሩ መረጃዎች ያጸደቁት ነው ማለት ነው። قال وقال أي النبي صلى الله عليه وسلم للجارية ነብዩ ሙሐመድ صلى الله عليه وسلم ለሰራተኛዋ ምን አሏት? أين الله አሏት። ለሙአዊያ ኢብን ሐከም الሱለሚ ሰራተኛ ማለት ሙአዊያ ኻዲሙን በጥፊ አላትና ከዛ በኋላ ተጸጽቶ ወደ ነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ሄደ። ከዚያ ምን አላቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም? ምን ላድርግ አላቸው። እንደዚህ ተናድጄ ኻዲሜን በጥፊ ብያታለሁና ምን ላድርግ አላቸው። ከዚያ ጥራት አሉት። ائت بها ይዛት ና አሉት። ሙአዊያ ይዟት ሄደ ወደ ነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም። መጀመሪያ ልክ እንደመጣች ምን አሏት? أين الله አላህ የት ነው አሏት። አላህ የት ነው? بأين የሚጠየቀው لا شك أنه للمكان ለቦታ እንጂ አይጠየቅም። أين ተብሎ ለቦታ እንጂ አይጠየቅም። ምን አለች? في السماء። ምንም ኪታብ አልቀራች። ምንም እቺ ጃሪያ እቺ ኻዲም ነገር ግን ሰሊም በሆነው ፊጥራ ላይ ነው ያለችው። አላህ በትክክል ገና በፈጠራት በንጹህ አእምሯ ነው ያለችው። የትኛውም ኪታብ አልቀራችም። የትኛውም ቁርአን አልተፈሰረላትም። ምንም ገና አገልጋይ ነች። ነብዩ ጋር ስትመጣ ምን አሏት? أين الله في السماء፣ አላህ ከሰማይ በላይ ነው አለቻቸው። ሱብሃንአላህ አልዓዚም። መን አና አሏት። አንተ ረሱሉላህ፣ አንተ የአላህ መልእክተኛ ነህ አለቻቸው። ምን አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? አዕቲካ ፈኢነሃ ايش ሙእሚና፣ ሁር በላት አሉ። ሙእሚን ነች አማኝ ነችና ሁር በላት። አላህ ከሰማያት በላይ መሆኑን ስለመሰከረች ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በኢማን መሰከሩላት፣ በኢማን መሰከሩላት ማለት ነው። ኢዘን አዕቲካ ፈኢነሃ ايش ሙእሚና። رواه مالك ابن أنس ومسلم وغيرهما من الأئمة. وقال النبي صلى الله عليه وسلم لحسين ابن بريدة ምን አሉት? كم إلها تعبد፣ ስንት ጌታ ነው የምታመልከው አሉት። ስንት አምላክ ነው የምታመልከው አሉት። አልሰለመም ያኔ ገና ከመስለሙ በፊት ነው። ምን አላቸው? قال سبعة፣ ሰባት ጌታ ነው የማመልከው አለ። ሰባት አምላክ አለኝ አላቸው። ሰባት፣ እኔ እኮ የማመልከው ሰባት አምላክ ነው የማመልከው። الله أكبر። ستة في الأرض وواحد في السماء አላቸው። አንዱ ከሰማይ በላይ ነው ያለው። እኔ ከማመልካቸው አምላኮቼ ውስጥ አንዱ ከሰማይ በላይ ነው፣ ስድስቱ ግን እዚህ ምድር ላይ ነው ያሉት አላቸው። ምድር ላይ ከቴምር የሚሰራቸው ማለት ነው። እሱ ከቴምር የሚሰራቸው ወይ ደግሞ ከዛፍ የሚሰራቸው ወይ ከድንጋይ ጠርቦ የሚሰራቸው አንዱ ከሰማይ በላይ ነው። መሐለ ሻሂዳችን ይሄኛው ማን የመሰከረው? ማን የመሰከረው? ሁሴን ሙስሊም ወላ ايش ካፊር። አልሰለመም እኮ አልሰለመም። ሱብሃንአላህ ይላል። ገና ሳይሰልም ምን አለ? አላህን እያመለከተ እኮ ነው። አንዱ ከሰማይ በላይ ነው አላቸው። አንደኛው አምላኬ ከሰማይ በላይ ነው ያለው፣ ስድስቱ እዚህ ምድር ላይ ነው ያሉት አላቸው። ላ ኢላሃ ኢለላህ። ኢዘን አላህ ከሰማያት በላይ መሆኑ ሁሴን ምን ብለዋል? መስክረዋል። ገና ምን ኪታብ ሳይቀራ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መልእክተኝነት ገና ሳያምን በፊጥራው አላህ ከሰማያት በላይ ነው አላቸው። ከዚያ ምን አሉት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? ምን ሊረገበቲከ ወረህበቲከ፣ በምትፈራበት ጊዜና እንዲሁም ደግሞ የሆነ ነገር ስትከጅል ማንን ነው የምትጠይቀው አሉት። የትኛውን አምላክህን ነው የምትጠይቀው አሉት። قال الذي في السماء አላቸው። የዛን ጊዜማ የሆነ ነገር ሲያስደነግጠኝ የሆነ ነገር ሲያስፈራኝ እንዲጠብቀኝ የምከጅለው ሰማይ ላይ ያለውን ጌታዬን አላህን ነው አላቸው። ከዛሊክ የሆነ ነገር ስፈልግ ያደርግልኛል የምለው እሱን ነው የምጠይቀው አላቸው። አያ قال فاترك الستة واعبد الذي في السماء። እንደሱ ከሆነ ምን አደከመህ? ስድስቱን ተዋቸው አለ። እዚህ ምድር ላይ ያሉት ስድስቱ ያደክመዋል። اترك ተዋቸው ስድስቱ። ያ አንዱ ከሰማያት በላይ ያለውን አምልክ፣ እሱ ይበቃል አለ። ከነዚህ ከስድስቱ ጋር ምን አደከመህ? اترك አይ ستة اللي في الأرض ምድር ላይ ያሉት ስድስቱ ምን አድርጋቸው ተዋቸው። እነሱ አንድ ሰማይ ላይ ያለው ይበቃሃል፣ ለሁሉ ነገር ይበቃሃል። خلاص يكفيك يا أخي يكفيك፣ ለሁሉ ነገር ምን ያደርጋል? ይበቃሃልና እሱን ተገዛ አሉት። ምን አላቸው? ከዛ ምን وأنا أعلمك دعوتين ሁለት ዱዓዎችን አስተምርሃለሁ አሉት። ሁለት ዱዓዎችን አስተምርሃለሁ፣ ሁለት ዱዓ። فأسلم አላህ ወፈቀውና ወዲያውኑ እስልምና ያዘ። أشهد أن لا إله إلا الله وأنك رسول الله صلى الله عليه وسلم። سبحان الله። طيب ከዚያስ وعلمه النبي صلى الله عليه وسلم أن يقول እነዚያ ሁለቱ አስተምርሃለሁ ያሉትን ዱዓ አስተማሩት። ምን አሉት? أن يقول እንዲል اللهم ألهمني رشدي፣ አላህ ሆይ ምራቻዬን ወደ ቀጥተኛው መንገድ የምመራበትን ነገር አሳውቀኝ፣ ወፍቀኝ። አንደኛው ይህን ዱዓ አድርግ አሉት። ሁለተኛውስ وقني شر نفسي፣ ከነፍሴ ተንኮል ጠብቀኝ ብለህ ዱዓ አድርግ አሉት። ከነፍሴ ተንኮል ከነፍሴ ሸር ጠብቀኝ፣ ቅናቻ መንገድ የማገኝበትን ሂዳያ ስጠኝ፣ ከነፍሴ ሸር ደግሞ ጠብቀኝ ብለህ ዱዓ አድርግ አሉት የአላህ መልእክተኛ። لا إله إلا الله أعطي جوامع الكلم። ነብዩ መሐመድ صلى الله عليه وسلم يعني አንድ ንግግራቸው በጣም የሚገርም ነው። وقني شر نفسي፣ ከነፍሴ ሸር ጠብቀኝ ብለህ ዱዓ አድርግ። ይሄ ዱዓ ቀላል ዱዓ እንዳይመስለው ወላሂ። ሁሉ በዚህ ምድር ላይ በህይወታችን ላይ የሚመጣው ነገር በአጠቃላይ በነፍሳችን ሸር የሚመጣ ነገር በነፍሳችን ሸር لا إله إلا الله። ነፍሳችን ከቀሪናችን ሸይጣን ጋር ከጓደኛችን ሸይጣን ማለት ነው። ቀሪን አለብን ብለናል አይደል? ቀሪን ለእያንዳንዱ ሰው ቀሪን አለው። ወደደም ጠላ ምንም ማድረግ እኔ የለኝም እንዳትል አለ። ወደድክም ጠላህም ሸይጣን ከአንተ ጋር የተቆራኘ አብሮ ሸይጣን አለ፣ ጓደኛ ማለት ነው። ወይ ታስደስተዋለህ ወይ ታስከፋዋለህ። የምትኻድመው ከሆነ ይደሰታል። እሱን የምትኻድመው የአላህን ትእዛዝ በመጣስ ነው። የምታስቀይመው እንዲቀጭጭ እንዲጠወልግ የምታደርገው ደግሞ የእሱን ትእዛዝ እምቢ ብለህ የአላህን ትእዛዝ ስትፈጽም ማለት ነው። ሱብሃንአላህ አልዓዚም። ኢማንህ በወፈረ ቁጥር እሱ ምን ይሆናል? ይከሳል። ያንተ ጓደኛ ሸይጣን። ኢማንህ በቀጨጨ ቁጥርስ ምን ይሆናል? እሱ ይወፍራል። እያዳፋ ወስዶ የሚፈልገውን ነገር እንድትሰራ ያደርግሃል ማለት ነው። እያዳፋ ወስዶ ይሄን ስራ እሺ፣ ነፍስያህ ነው እኮ የነፍስ ሸር እኮ እሱ ከነፍስያ ጋር ተቆራኝቷል። ነፍስያ أمارة بالسوء የሸይጣን ጓደኛ የሆነችው ሱብሃንአላህ አልዓዚም። طيب እሷ ይሄን አድርግ፣ እሺ፣ አጭስ፣ እሺ፣ ጠጣ፣ እሺ፣ ዋሽ፣ እሺ፣ አታል፣ እሺ፣ ስረቅ፣ እሺ፣ ተሳደብ፣ እሺ፣ እርጥብ እሳት ብላ፣ እሺ፣ لا حول ولا قوة إلا بالله፣ እሺ፣ እሺ፣ እሺ። ምን አድርጋለች? ቃጫ ውስጥ የገባ ዶሮ አድርጋለች ማለት አድርጎ ማን ነፍስያና ሸይጣን ተባብረው ምን አደረጉ? ቃጫ ውስጥ የገባ ዶሮ ይስቁብሃል፣ ያ ይስቁብሃል፣ ትንተፋተፋለህ። እሱ መንተፋተፉም እኮ ትንሽ የኢማን ጭላንጭል ካለ ነው። መንተፋተፉ ወይ ደግሞ መፈራገጡ ምን ማለት ነው? የምትጠላው ከሆነ እያደረግከው ስትጠላው ማለት ነው። አንዳንድ ሰው የሆነ ኢማን ጭላንጭል ልቡ ላይ ይኖርና መዋሸት አይተውም፣ ይዋሻል፣ ግን ውስጡ አይመቸውም። ለምን ዋሸሁኝ ይላል። ጠይብ ይሰርቃል። መስረቁ ግን ያናድደዋል። ለምንድን ነው የምሰርቀው ይላል። ምን አለው? የኢማን ጭላንጭል። ጠይብ እርጥብ እሳት ይበላል። ስንቱ መቼ ነው ምተው ይላል። መቼ ነው ምተው? ኸምር ይጠጣል፣ አላህ ይጠብቃል። ይሰርቃል፣ ዝሙት ይሰራል፣ ግን ይበሳጫል። ይሄ መቼ ነው? ቀልቡ ላይ የኢማን ጭላንጭል ብርሃን የደከመ ማለት ነው። የደከመ ዜሮ ሻማ የሆነ ማለት ነው። ዜሮ ሻማ አለች አይደል? እዛችው ትንሽ የምታበራ ከዛ ሻማው እየጨመረ ኢማኑ እየጨመረ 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 ሲሄድ መነጣጥቆ ይወጣል። ከዚህ ከተተበተበበት ቃጫ መነጣጥቆ ይወጣል ማለት ነው። ከመረቡ አምልጦ ይወጣል። ያኔ እሱ ይስቅባቸዋል። የታባሽ ሰራሁልሽ ይላቸዋል። ያኔ ማለት ግን እዛ ውስጥ ተተብትቦ ካለስ እነሱ ቁጭ ብሎ ይስቁበታል። አየው ሲንደፋደፍ ላይችለን ነገም አሁን በጫማ ጥፊ ብለን በካልቾ ብለን እንመልሰውና እዛው ያንኑ ቦታ እንወስደዋለን ይላል። ያንኑ ቦታ እንወስደዋለን። ሱብሃንአላህ አልዓዚም። ቀሪንህና ሸይጣን። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ወቁለሽ ቂኒ ሸረ ነፍሲ፣ ከነፍሴ ሸር ጠብቀኝ ብለህ ዱዓ አድርግ። ይሄ ማዕናው ሰሂህ ነው፣ ጠንካራ ነው። ኢንሻአላህ ሸኽ አልባኒ ረህመቱላሂ ዐለይህ ያው እንደዚህ በጣም ረህመቱላሂ ዐለይህ፣ ነገር ግን እነዚህ ማዕናቸው በጣም ጠንካራ የሆኑ ናቸው። ለዚህ ነው እብኑ ቁዳማ አልመቅዲሲ እነዚህን አሰሮች የሚያመጣልን ማለት ነው። ናም። وفيما نقل من علامات النبي صلى الله عليه وسلم وأصحابه في الكتب المتقدمة أنهم يسجدون بالأرض ማለት ስለ ነብዩና ስለ ሰሃባዎች በእስራኤልያት ወይ ደግሞ በአህሉል ኪታብ በነበራቸው በተውራትና በእንጂል ላይ ባህሪያቸው ተጠቅሷል። ከዚያ ውስጥ ምን ይላል? ስለነሱ ባህሪ ሲጠቀስ ምድር ላይ ስጁድ ያደርጋሉ። ወየዝዑሙነ አነ ኢላሃሁም ፊ ሰማእ፣ ጌታቸው ከሰማይ በላይ ነው ይላሉ ተብሎ ባህሪያቸው ተጽፈዋል ነው ይሄ። وروى أبو داود في سننه أن النبي صلى الله عليه وسلم قال إنما بين السماء إلى سماء مسيرة كذا وكذا፣ በአንደኛው ሰማይና በሁለተኛው ሰማይ መካከል የዚህን ያህል ርቀት አለ ብለው وذكر الخبر إلى قوله፣ ከዛ ይህን ሲናገሩ ቆዩና ምን አሉ? وفوق ذلك العرش፣ ከዚህ ከሁሉም ሰማያት በላይ ከሰባተኛው ሰማይ በላይ አርሽ አላል። والله سبحانه فوق ذلك፣ አላህ سبحانه وتعالى ከዚህ ከአርሽ በላይ ነው።
فهذا وما أشباهه مما أجمع السلف رحمهم الله على نقله وقبوله ولم يتعرضوا لرده ولا تأويله ولا تشبيهه ولا تمثيله.
እነዚህና የመሳሰሉ የአላህ ስብሓነሁ ወተዓላ ባህሪያቶችን የያዙ ነሶች ወይ ደግሞ የቁርአን አንቀጾች ወይ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲሶች ምን አለ? አጅማዕ ሰለፉ ረሒመሁሙላህ፣ ሰለፎች ተስማምተዋል። በምን? አላ ነቅሊሂ በመቀባበል፣ ወቀቡሊሂ በመቀበል፣ ከሰሃባዎች ታቢዒኖች ነቅል አደረጉት ተቀብለው አመጡልን፣ ከታቢዒኖች አትባኡ ታቢዒን እንደዛ እየተባለ ወደኛ ደረሰ ማለት ነው። አሁንም ለሚቀጥለው ትውልድ ይተላለፋል። ወሀከዛ በመቀባበልና በመስራት በማመን ላይ ተቀባብለው እውነት ነው ብለው ተቀብለውታል። ወለም የተዓረዱ ሊረድህ ለመመለስ አንቀበልም ለማለት አልቃጡም፣ አልቃጣቸውም፣ አልሞከሩም። ወላ ተእዊልህ ማዕናውንም ለማዛባት ማዕናውንም ለመቀየር ምን አላደረጉም፣ አልዳዳቸውም ማለት ነው። ወላ ተሽቢህ አይ ከፍጡራኖች ባህሪ ጋር ለማመሳሰልም አልደፈሩም ወይም ደግሞ አልቃጣቸውም። ወላ ተምሲልህ ከዛሊከ ለማመሳሰል። ሱኢለ الإمام مالك بن أنس رحمه الله فقيل يا أبا عبد الله፣ ኢማሙ ማሊክ ምን ተብሎ ተጠየቁ? አንቱ አቡ አብድላህ ወይ ደግሞ ኩንያቸው ነው ይሄ ያ ኢማም ማለት ነው። الرحمن على العرش استوى፣ አርረሕማን ከአርሽ በላይ ሆነ። كيف استوى፣ እንዴት ነው አላህ ከአርሽ በላይ የሆነው? كيف الاستواء፣ እስቲዋ ማለት እንዴት ነው ተብሎ ተጠየቁ። እንዴት ነው በምን መልኩ ነው እስቲዋ ያደረገው አላህ ተብሎ ተጠየቁ። فقال ኢማም ማሊክ ምን አሉ? الاستواء غير مجهول። ይሄ ማዕናው ማለት ነው። እስቲዋ ማለት ማዕናው የማይታወቅ አይደለም፣ ይታወቃል ማለታቸው ነው። بلغة العرب በአረብኛ ቋንቋ ማዕናው አይታወቅም የማይታወቅ አይደለም። አነድር ብን ሹመይል የተባለ የቋንቋ ሊቅ ምን ይላል? وكان ثقة مأمونا جليلا في علم الديانة واللغة። ይህ ነድር ብን ሹመይል የተባለው የቋንቋ ሊቅ ምን አለ? በጣም የታወቀ ነው በአረብኛ ቋንቋ ማለት ነው። የቋንቋ ሊቅ ነው። حدثني الخليل خليل وما أدراك ما الخليل፣ خليል ደግሞ በአረብኛ ቋንቋ ኢማም ነው። ይሄ من أئمة اللغة السلفيين ሁለቱም ነድር ብን ሹመይልም ሆነ الخليل በአረብኛ ቋንቋ ሊቅ ናቸው ከተባሉ ዑለማዎች من أئمة اللغة ሆነው ሰለፊዮች ወይም ደግሞ በሱና ላይ ያሉ አይማዎች ናቸው። طيب وحسبك بالخليل፣ ኸሊል ማለት ደግሞ ማን እንደሆነ ካወቅክ ይበቃሃል እንደማለት ነው። قال ኸሊል ምን አለ? ለማን? ለነድር እብን ሹመይል ሲነግረው
ነድር ብን ሹመይል ከኸሊል ይዞ ነው የሚያወራው። ኸሊል ደግሞ ምን ይላል? أتيت أبا ربيعة الأعرابي፣ አባ ረቢዓ የተባለው አዕራቢይ ጋር መጣሁኝ አለ። ኸሊል ነው፣ የቋንቋ ሊቅ ነው። መጣሁኝ አለ እሱ ጋር። وكان من أعلم من رأيت፣ ኸሊል ይሄ አባ ረቢዓ ካየኋቸው ቋንቋ ከሚያውቁ ሰዎች ሁሉ የሚበልጥ ሰው ነበር አለ። እሱ የቋንቋ ሊቅ ነው ራሱ። ነድርም የቋንቋ ሊቅ ነው፣ የአረብኛ ቋንቋ። ይህ ሰው ካየኋቸው በላይ ሁሉ የሚበልጥ ሰው ነበር በቋንቋ አለ። فإذا هو على سطح፣ ወደ እሱ ጋር ሲሄድ ሰገነት ላይ ጣሪያ ላይ ነበር አለ። ከጣሪያ በላይ ቁጭ ብሏል። ጣሪያ ላይ ቤታቸውን ሲሰሩ እነርሱ ከጣሪያቸው እንደኛ በቆርቆሮ አይደለም፣ ያኔ በእንጨት ተደርጎ ከላዩ ላይ የምን የተምር ዛፍ ቅጠል ነው የሚለብሰው። እሱ እዛ ላይ ነው ያለው። ከዚያ ፈሰለምና አለይህ ሰላም አልነዋል። ሌሎች ጓደኞቹ አሉ። ኸሊል ሰላሙ አለይኩም ስንለው ፈረደ አለይና ሰላም ወአለይኩም ሰላም አለና መልስ ሰጠን። ወቃለ ለና ከዛ ምን አለናል? ይሄ አባ ረቢዓ ለኸሊል እና ለጓደኞቹ ወቃለ ለና ኢስተው ኢስተው አለና። ማን ነው ባዩ? ኸሊል እኮ ነው። ያ አዕራቢ የገጠሩ ሰው ምን አለን? እስተው አለና። ፈበቂና ሙተሐይሪነ ወለም ነድሪ ማ ቃል። የቋንቋ ሊቅ ነው፣ ግን ግራ ገብቶን ቆምን አለ። ምን ማለቱ ነው? ሰው እነሱ የሚያውቁት ሰላት ሰፍ አስተካክሉ ማለት ነው። ኢማም في اللغة ኸሊል፣ ይሄ የገጠር ሰው استووا ሲለን አስተግፊሩላህ ምን ማለት ነው? ግራ ገብቶን ቆምን አለ። ጸጥ ብለን ምን ማለቱ ነው ብለን ግራ ገብቶን ከዛ فقال لنا أعرابي إلى جنبه ከጎኑ ሌላ የገጠር ሰው አለ አለ ኸሊል ከዚህኛው ጎን። ግራ እንደገባን ምን ማለት እንደፈለገ እንዳልገባን ተረዳና ምን አለን? إنه أمركم أن ترتفعوا፣ ኑ ወደ እኔ ውጡ እያላችሁ ነው፣ ወደ ላይ ውጡ እያላችሁ ነው አለን አለ። ከጎኑ ያለው ገጠሬ ከጎኑ ያለሽ የገጠር ሰዎች በአረብኛ ቋንቋ የታወቁ ናቸው ማለት ነው። ከሰሃባዎች ይበልጣሉ በቋንቋ ደረጃ ማለት ነው። ለዚህ ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በልጅነታቸው ወደ በኒ ሰዓድ የተላኩት ማለት ነው። ምን እንዲማሩ? ቋንቋ ገደን ጠሪየ ትክክለኛ ቋንቋ እንዲማሩ። አቡበክር ስዲቅ ረዲየላሁ ዐንሁ መሒስ የሚለው የቁርአን ما لها من محيص የሚለው የቁርአን መሒስ ማለት ምን ማለት ነው? ግራ ገባቸው። ወደ ገጠር ሄዱ አንድ ቃል ለመጠየቅ ትርጉሙን። መንገዳቸው ላይ ገጠር እየሄዱ እያለ ህፃናቶች ተሰብስበው በጉንዳኖች አሉና ወደ ጉድጓዷ ስትሄድ መንገዷን ዘግተውባት ما لها من محيص ይላሉ። አላህ ኡስታዝ እዚሁ አግኝቻለሁ ብሎ ተመለሱ። በጣም መግቢያ የላትም። መሒስ ማለት ምን ማለት እንደሆነ ከህፃናቶች ከገጠር ህፃናቶች ተምረው ተመለሱ። ማን? አቡበክር ስዲቅ። ሱብሃንአላህ አልዓዚም። ገና እሳቸው እኮ ሼክ ፍለጋ ነበር የሄዱት፣ ግን ህፃናቶች አስተማሯቸው ማለት ነው። ሉጋ አየህ። ኢዘን ለምንድን ነው አሁን ይሄን የፈለግነው? እነዚህ አኢመተ ሉጋ እነ ነድር እብን ሹመይል እነ ኸሊል እስቲዋ የሚለውን ከማን ከገጠር አዕራቢዮች ነው የሰሙት ማለት ነው፣ ማዕናው ያገኙት። ለዚህ ነው እነርሱ ኢስተዋ ማለት በቋንቋ ደረጃ ምንድነው? አላ ዑሉው አው ኢርቲፋ ብለው ምን አደረጉልን የፈሰሩት ማለት ነው። ስለዚህ ኢማም ማሊክ ምን አሉ? الاستواء ايش غير مجهول። እስቲዋ ማዕናው ምንድነው አሉ? ይታወቃል። والعلو والارتفاع والصعود ይታወቃል። ይሄ ማዕናው ግልጽ ነው። ማንም ያልቀራ ምን ያላለ ሰው የሚያውቀው ነው፣ ቋንቋ የሚያውቅ ከሆነ ሐታ በቋንቋ ደረጃ እያለ ኢማም ማሊክ። والكيف غير معقول፣ ከይፍያው ደግሞ አይታወቅም።
كيفية استواء እንዴት ነው የምታውቀው? አታውቅም። طيب والإيمان به واجب፣ በእስቲዋ ማመን ደግሞ ምን ዋጅብ ነው አሉ፣ ግዴታ ነው። والسؤال عنه ايش بدعة ነው። عنه أي عن الكيفية ማለት ነው። እንዴት ነው ብሎ መጠየቅ ይሄ ቢድዓ ነው። ሁሉም ሰሃባዎች ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄን የቁርአን አንቀጽ ሲሰሙ አንድም ቀን ኢሽካል አልፈጠረባቸውም። ያ ረሱላላህ ሰለላሁ ዐለይሂ ወሰለም كيف استوى ብለው አልጠየቋቸው። ሁሉም ሰሃባዎች በሙሉ ማለት አንድም ሰሃቢ አልጠየቅም ለነብዩ። لماذا؟ لأن معناه معروف ቋንቋ ስለሚታወቅ ነው። ከይፍያ ውስጥ ምን አስገባቸው እነሱ? ከይፍያ ውስጥ ተጠሩቅ ማድረግ አልፈለጉም። አእምሯቸው ሰላም ነው፣ እምነታቸው ሰሊም ነው። ነገር ግን ይሄ ጠያቂ መጥቶ ሹብሃ ለመፍጠር ማለት ነው። ሹብሃ ለመፍጠር፣ ውዥንብር ለመፍጠር፣ በምእመናኖች ልቦና ውስጥ በኢማናቸው ላይ ውሃ ለመከለስ ለመቸለስ መጥቶ كيف استوى አላቸው። ثم أمر بالرجل فأخرج ولا أراه إلا مبتدئا فأخرجوه ብሏል ይላል አንዳንድ ኪታቦች ላይ ማለት ነው። አስወጡት፣ ይሄ ሙብተዲእ እንጂ ሌላ አይደለም። أمر بالرجل فأخرج። ይሄ እንግዲህ ያው በወቅቱ ምን አይነት ወቅት ነበረ? ኢማሙ ማሊክ በዚህን ጊዜ ሱና የበላይ የሆነበት ወቅት ነበር። الله أكبر። ሱና አንገቱን ያነሳበትና ቢድዓ አንገቱን የደፋበት ወቅት ነበር። አላህ ቢድዓ አንገቱን እንዲደፋ አላህ ያርግልን። ሱና አንገቱን የበላይ እንዲያደርግ አላህ ያርግልን። በማን ነው የሚያደርገው? ዝም ብሎ አይደለም። እኛ በእኛ ነው የሚያደርገው። እኛ ነና ሱና የበላይ አንገቱን ቀና እንዲያደርግ እኛ ወደ ሱና ስንጣራ ነዋ። ግልጽ አለ እንዴ? ቢድዓን አፈር ድሜ እኛ ስናበላው እንጂ የሆነ ኸልዋ ውስጥ ቁጭ ብለህ ዝክር እያደረግክ አይደለም። ሱና እንደዛማ ከሆነ ቢድዓ አንገቱን ቀና እያደረገ ሱና አንገቱን ዝቅ ያደርጋል። አላህ ያርግላቸው። ኢዘን ኢማም ማሊክ አስወጡት፣ ይሄ ሙብተዲ እንጂ ሌላ አይደለም ያሉት ወቅቱ ምን ሱና የበላይ የሆነበት የሱና ሰዎች በሱና ላይ ያሉ ሰዎች የበላይ የነበሩበት ጊዜ ስለሆነ ነው። አሁን እንደዚህ ማን ትላለህ? ላኢላሃ ኢለላህ አንተን አስወጡት የምትባለው ማለት ነው። ላኢላሃ አህባሽ ጋር ሄደህ አንተ አሁን ይሄ ሙብተዲን አስወጡት፣ አላሁ አክበር፣ አንተን ይሄ ሙብተዲን አስወጡት ይላል እሱ። ጠፍሮ ይዞ ያስወጡሃል ማለት ነው። ማሻአላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። ነገር ግን ምን ሲሆን ነው ይሄ የኛ ዳዕፍ ነው፣ የኛ እኛ ራሳችን ማለት ነው። በሱና ላይ ያለን ሰዎች፣ ወደ ሱና የምንጣራ ሰዎች የኛ ምን ድክመት ነው አሁን ላይ ቢድዓ እንደዚህ እንዲያንሰራራ ያደረገው፣ ቢድዓ እንደዚህ አንገቱን ቀና እንዲያደርግ ያደረገው የኛ ድክመት ነው። لماذا؟ لأننا لم نحذر من أهل الأهواء والبدع ከቢድዓ ሰዎች ሰዎችን ስለማናስጠነቅቅ፣ የቢድዓ ሰዎችን አውራቸውን ገልጸን ለሰዎች ስለማናሳይ፣ اشتبه على الناس በሰዎች ላይ ተመሳሳይ ሐቅና ባጢሉ ተደባለቀባቸው። በሱና ስም ቢድዓ ይጋታሉ ሰዎች ይግቷቸዋል። በተውሂድ ስም ሽርክ ይግቷቸዋል። ኡማውን ማለት ይግታል። ስለዚህ እኛ ምን ማድረግ ይኖርብናል? እጅቲሃድ ልናደርግ ይገባል። ሰዎች ሱና ጠምቷቸው ነው ያሉት። ወላሂ ሐቅ ጠምቷቸዋል። የሚያደርስላቸው ነው ያጡት፣ የሚያደርስላቸው ነው ያጡት እንጂ ሰው ሐቅ ካገኘ ይቀበላል። ነገር ግን እነዛ ባጢልን ሸላልመው ሐቅ አስመስለው ህብረተሰቡን ወደ ባጢል የነዱት ስለሆነ ይህንን ባጢል ውስጡ ከፍቶ ለኡማው ለህብረተሰቡ የሚያሳይ ቁጥሩ ስላነሰ የነዛ ቁጥር ስለበዛ ሱና አንገቱን የደፋ ይመስላል። ነገር ግን ኢንሻአላህ አንገቱን ቀና ማድረጉ አይቀርም ቢኢዝኒላህ። ቢድዓ አንገቱን መድፋቱ አይቀርም። ወልአቂበቱ ሊልሙተቂን። አላሁ አክበር። አልቀዋል ነክተፊ ቢሃዛ። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.